ይህ በእንዲህ እንዳለ በአማራ ክልል የተካሄደው ስድስተኛው ሀገር አቀፍ ምርጫ በሰላም መጠናቀቁን የክልሉ ፖሊስ ኮሚሽን አስታውቋል።
ኮሚሽነሩ ተኮላ ይፎክሩ እንደገለጹት ከጥቃቅን የጸጥታ ችግሮች በስተቀር በክልሉ የተካሄደው የድምፅ አሰጣጥ ሂደት የተሳካ እንደነበርና ያለምንም የጸጥታ ችግር መጠናቀቁን ተናግረዋል። በሌላ በኩል በባህር ዳር ከተማ በነበሩት 144 የምርጫ ጣቢያዎች ላይ ሲደረግ የነበረው የድምፅ ቆጠራ ተጠናቆ የምርጫ ቁሳቁሶች ወደ ምርጫ ማዕከል መመለሳቸው ተነግሯል።
የባህር ዳር ምርጫ ክልል ኃላፊ የሆኑት ማህደር አዳሙ እንደገለጹት በከተማ በሚገኙት የምርጫ ጣቢያዎች ከምሽቱ 3 ሰዓት አንስቶ ቆጠራ ሲከናወን መቆየቱንና እስከ ንጋት ያለማቋረጥ ሲቆጠር እንደነበር ጠቅሰው ሁሉም ጣቢያዎች ቆጠራውን አጠናቀው ውጤቱን በየጣቢያው ለጥፈዋል ብለዋል። በባህር ዳር ከተማ የምትገኘው ሪፖርተራችን ገነት ደንሰመው በላከችልን መረጃ መሰረት ከተማዋ ወደ ቀድሞ የስራ እንቅስቃሴዋ ተመልሳለች።